በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሃይማኖተ አበው ምዕራፍ 3 ከመጽሐፈ ሲኖዶስ ምዕራፍ 1 ትእዛዝ 1። ዮሐንስና ማቴዎስ፣ ጴጥሮስና ፊልጶስ፣ ስምዖንና ያዕቆብ፣ ናትናኤልና ቶማስ፣ ኬፋስና እንድርያስ፣ በርተሎሜዎስና ይሁዳ፣ የጌታችን ወንድም ያዕቆብም አሉ። ጌታችን መድኃኒታችን ኢየሱስ ክርስቶስን በማወቅ እርስ በርሳችን በተሰበሰብን ጊዜ እንደ ቁጥራችሁ መጠን ከእናንተ ቦታውን ለእያንዳንዱ ሁሉ እጅ ያደርግ ዘንድ ለራሳችሁ ምድርን ተካፈሉ ብሎ አዘዘ። የኤጲስቆጶሳትን ስርዓት፣ የቀሳውስቱን መቀመጫ፣ የዲያቆናቱን ስራ ከስህተተኞች በቀር ባልቴቷንና አናጉንስጢስን ማስተዋልን ገንዘብ አድርጉ። በላዩ ላይ የምእመን መሰረታ ይጸና ዘንድ የሚገባ ስራ በሰማያት ያለውን አምሳል ይሰሩበት ዘንድ አውቀው ከኃጢአት ሁሉ ይጠበቁ ዘንድ ሰምተው ስላልጠበቁ በፍርድ ቀን ይመልሱ ዘንድ አላቸውና። በዓለም ሁሉ ይህን እንልክ ዘንድ አዘዝን። ከእኛ ሁላችን ለእያንዳንዱ እንሆን ዘንድ በመንፈስ ቅዱስ እግዚአብሔር አብ ፈቅዶ ጌታችንን እንደገለጠልን የወንድሞቻችንን ትምህርትና ማሰብን እናዛችሁ ዘንድ ቃሉን እናስባለን። ሁለተኛ ትእዛዝ። ዮሐንስ ወንድሞቻችን ሆይ ስለተሰጠን ሐዋርያነት ባናስተምር እንዲፈረድብን እኛ እናውቃለን አለ። ከእኛ ዘንድ ያለ የማንንም ፊት አይተን አናድላ። ለአንድ ሰው የማይገባውን የሚናገር ሰው በአጠገቡ ያለ ቢሆን መልካም አይደለም ብሎ ይገስጸው። የዮሐንስም ልማዱ በፊት መናገር ነው። አንዲቱ ለሞት አንዲቱ ለሕይወት የምታበቃ ሁለት ስፍራዎች እንዳሉ ዮሐንስ ተናገረ። በሁለቱ ስፍራዎች መካከል ልዩነት አለ። ለሕይወት የሚያበቃ ስራ ፈጣሪ እግዚአብሔርን በፍጹም ልቡና ትወደው ዘንድ ከሞት ያዳንህንም ታመሰግነው ዘንድ መጀመሪያይቱ ትእዛዝ ይህች ናት። ሁለተኛይቱም ትእዛዝ ወንድምን እንደ ራስህ አድርገህ ትወደው ዘንድ ይህች ናት። በዚህ በፍቅረ እግዚአብሔርና በፍቅረ ቢጽ ኦሪት ነቢያት ሁሉ ጸንተውበት ይኖራሉ። ሶስተኛ ትእዛዝ በአንተ ሊደረግብህ የማትወደውን ሁሉ አንተም በወዳጅህ አታድርግ አለ ማቴዎስ። ይኸውም በራስህ የምትጠላውን በሌላው አታድርግ ማለት ነው። ወንድሜ ጴጥሮስ አንተም ይህን ነገር አስተምራቸው። አራተኛ ትእዛዝ ጴጥሮስ ነፍስ አትግደል አለ። አትሰስን፣ ታናሹን ሕፃን ሳትቀጣ አሳድገህ እንዲጎዳ አታድርግ። አትስረቅ፣ አውቃለሁ አትበል። ኮከብ ቆጣሪ አትሁን፣ ስር ማሽ ቅጠል በጣሽ አትሁን። ያልጸናውን ጽንስ በእናቱ ማዕፀን እንዲወርድ አታድርግ። ከተወለደም በኋላ አትግደል። የባልንጀራህን ገንዘብ ማናቸውንም አትመኝ። ከሰው ወገን ማንንም አትጥላ። በሐሰት አትመስክር። በማንም ላይ ክፉ ነገር አትናገር። ክፉ ስራ ልትሰራ አትውደድ። ሁለት ልብ አትሁን። ሁለት ነገርን የምትናገር አትሁን። ነገሩ ሁለት የሆነ ሰው ለሞት የሚያበቃ ወጥመድ ነውና። ነገር የማይረባ የማይጠቅም ሐሰት አይሁን። ብዙ ገንዘብ ወዳጅ አትሁን። የሰው ገንዘብን አትቀማ። ለሰው የምታደላ አትሁን። ልበ ክፉ ትዕቢተኛ አትሁን። በባልንጀራ ላይ ክፉ ምክር አትምከር። ከሰውም ማንንም አትጥላ። ምከር፣ አስተምር እንጂ ለሌሎችም ጸልይላቸው፣ ሌሎችንም አስተምራቸው፣ ሌሎችንም ከራስ ይልቅ ውደዳቸው አለ። አምስተኛ ትእዛዝ ልጄ ከክፉ ነገር ከክፉ ሰው ተለይ። ክፉን ሰው ክፉን ስራ ሁሉ ጥላ። ቁጡ ብስጩ አትሁን፣ ቁጣ ነፍስ ወደ መግደል ያደርሳልና። ቁጣ ከክፉ ጋኔን ነው። ቀናተኛና አምባጓሮ ወዳጅ አትሁን። ነፍስ መግደልንም የምትወድ አትሁን፣ ይህ ይጎዳል ፍዳንም ያመጣልና አለ እንድርያስ። ስድስተኛ ትእዛዝ ልጄ ፍትወትን የምትወድ አትሁን አለ ፊልጶስ። ፍትወት ምኞት ወደ ዝሙት ይስባልና ከዚህም በኋላ ሰውን ለሁሉም መዘባበቻ ታደርገዋለችና። ፍትወት የሚያስት ክፉ ጋኔን ነውና እንዲቆጡ የሚያደርግ ጋኔን ከፍትወት ጋኔን ጋር አንድ ቢሆን እሱ ላደረበት ሰው ጉዳት ነውና። ቢስ ጋኔን ካደረ ዘንድ ነፍስን ይጎዳታል። የሚያድርበት ጥቂት ምክንያት ያገኘ እንደሆነ በነቢብ በነቢር እሱን ያስፋፋዋልና። እርኩሳን አጋንንትን ይዞ መጥቶ እርኩሳን አጋንንት ሁሉ በዚያች ነፍስ ያድሩባታል። መንግሥተ ሰማያትን ለመውረስ ፈጽሞ ሰማያዊ ስራ ይሰራ ዘንድ ያንን ሰው አይተወውም። ነፍስ ከመግደል እንዳያደርሳችሁ ቁጣችሁን ታርቁ ዘንድ ለምትቆጡት ቁጣ ልክ ያለው ይሁን። ወደ ክፉ ስራ እንዳይጥላችሁ ቁጣና ፍትወት ክፉ ነው። ቁጣቸውን ሳያበርዱ ብዙ ቀን ከተቀመጡ አጋንንት በሰዎች ባደሩባቸው ጊዜ ሰውነታቸውን እንደ እሳት ያቃጥሏቸዋል። ከመግደል ባደረሱት ጊዜ ይዘብቱበታል። በሰውነቱ መጎዳትም ደስ ይላቸዋል። ሰባተኛ ትእዛዝ ልጄ ክፉ ነገር የምትናገር አትሁን፣ ከፍ ዝቅ አድርገህ የምታይ አትሁን አለ ስምዖን። በዚህ ዝሙት ይመጣልና። ስምንተኛ ትእዛዝ ልጄ በምልክት የምትናገር አትሁን፣ በወፍ የምታመልክ አትሁን አለ ያዕቆብ። ይህ ሁሉ ጣዖት ወደ ማምለክ ያደርሳልና። የጋኔን ስም ጠርተህ የምትረጭ አትሁን። ሰዓት ከሚመርጡት ሰዎች ወገን አትሁን። ቀን ከሚመርጡትም ወገን አትሁን። ኮከብ ቆጣሪ አትሁን። ስርማሽ፣ ቅጠል በጣሽ፣ ጠንቋይ አትሁን። ስንኳን ልትሰራው ልታውቀው አትውደድ። በዚህ ሁሉ ጣዖት ማምለክ ይመጣልና። ዘጠነኛ ትእዛዝ ልጄ ሐሰተኛ አትሁን አለ ናትናኤል። ሐሰት ወደ መስረቅ ያደርሳልና። ወርቅ የምትወድ አትሁን። ውዳሴ ከንቱ ወዳጅ አትሁን። ይህ ሁሉ ወደ መስረቅ የሚያደርስ ይሆናልና። አስረኛ ትእዛዝ ይሁዳ ታዲዮስ ነው። ልጄ የምትበሳጭ መከራን የምትሳቀቅ አትሁን። መከራን መሰቀቅና መበሳጨት እግዚአብሔርንና ሰውን ወደ መሳደብ ያደርሳልና። ተጋፊ አትሁን። ክፉ ነገርን የምታስብ አትሁን። ይህ ወደ ክህደት ያደርሳልና። ቂም በቀል የሌለ ሁን። ቂም በቀል የሌላቸው መንግስተ ሰማያትን ይወርሳሉና። ይቅር የምትል ሰው ለሰው የምታዝን የምትራራ፣ ኃጢአት በሌለበት ከቂም ከበቀል የተለየ ልብ ሁሉን የምትወድ ትሑት ቸር ሁን። ከሰማኸው ቃል የተነሳ በመፍራት ከክፉ ስራ ተጠብቀህ ኑር። አትታበይ። ሰውነትህን ከትዕቢተኞች ጋር አንድ አታድርግ። ከትሑታንና ከደጋጎች ጋር ኑር እንጂ። የሚያገኝህን መከራ ሁሉ በምስጋና ተቀበል። ያለ እግዚአብሔር ፈቃድ የሚደረግ ምንም እንደሌለ እወቅ። 11ኛ ትእዛዝ ልጄ አንድነትና ሶስትነትን የነገረህን የድህነት ምክንያት የሚሆን ሃይማኖትን ያስተማርህን ለልጅነት ያበቃህን እንደ ዓይን ብሌን አክብረው ውደደው። በመዓልትም በሌሊትም አስበው። እግዚአብሔር እንዳከበረው አክብረው። አንድነቱ ሶስትነቱ የሚነገርበት ጉባኤ እግዚአብሔር ይኖራልና። በትምህርታቸው ተወስነህ ትኖር ዘንድ የቀሩትን መምህራን ሁልጊዜ ሄደህ ጠይቅ። ከቅዱሳን ጋር ወዳጅ የሚሆን መምህራንን የሚጠይቅ ደግ አዋቂ ይሆናልና። የተቻለህን ያህል ሰርተህ እርዳው። አርሰህ ቆፍረህ ጽፈህ ደጉሰህ ካመጣኸው ስጠው። እግዚአብሔር ክብረ ነፍስን ክብረ ስጋን መንግስተ ሰማያትን በእሱ ምክንያት እንድታገኝ አድርጎሃልና። ኃላፊ የሚሆን የዚህን ዓለም ምግብ ልትሰጠው ፈጽሞ ይገባሃል አለ ቶማስ። ለመምህር የዕለት ምግብ ይገባዋል። በአውድማ የበሬውን አፉን አትለጉመው። ወይን ተክሎ ፍሬውን የማይበላ ማን ነው? 12ኛ ትእዛዝ ኬፋስ ጴጥሮስ ነው። ሰውን የሚለያይ ስራ አትስራ አለ። የተጣሉትን በፍቅር አንድ አድርግ እንጂ። በእውነት ፍረድ። ለባለጸጋ አድልተህ በድሃ አትፍረድ። ብዕል ለእግዚአብሔር ቁም ነገሩ አይደለምና። ትዕቢተኛውንም መናፍቁን አታክብረው። ለሱ መጽሐፍ አትጥቀስለት። እቡይነቱን አውቀህ ተወው እንጂ እንዳነጋገሩ መልስለት እንጂ። ስትጸልይም አትጠራጠር፣ የለመንኸውን አገኛለሁ በል እንጂ እግዚአብሔር ያደርግልሃልና። በምጽዋትህ ጊዜ ክፉ ነገር አታስብ፣ ከሰጠ በኋላ ዋጋን ታገኘዋለህና። የምትሰጠው ማንኛውም ገንዘብ ቢኖርህ ከኃጢአትህ ድህነት ልታገኝ ብትወድ በሰጠ ጊዜ እድናለው ብለህ ስጥ፣ ድህነትን ታገኛለህ። ዋጋህን የሚሰጥ ማን እንደሆነ እወቅ፣ የለመነህንም አታሳፍረው። ማናቸውንም ከፍለህ ለነዳያን መጽውት እንጂ ገንዘቤ ለእኔ ብቻ ይሁን አትበል። በኃላፊው እርስ በርሳችሁ አንድ ከሆናችሁ በማያልፈው እንደምን አንድ አትሆኑም? 13ኛ ትእዛዝ ዕድሜ ሳላችሁ በጎ ስራ መስራት ሲቻላችሁ ያላችሁን መስጠት ቸል አትበሉ። እግዚአብሔር የሚመጣበት ዕለተ ሞት ዕለተ ምጽአት ቅርብ ነውና የሚታየውም የማይታየውም ሁሉ ያልፋል። እግዚአብሔር ይመጣል። ለጻድቃን የሚሰጠው ዋጋ ከእርሱ ጋር ነው። ሕጉን ለራሳችሁ ሰርታችሁ ሌላውን አስተምሩ። እግዚአብሔር እንዳስተማራችሁ የተማራችሁትን ጠብቁ። ከተማራችሁት ላይ ሌላ አትጨምሩ፣ ከተማራችሁትም አታጉድሉ አለ በርተሎሜዎስ። ወንድሞቼ የቀሩትን ትእዛዞች መጽሐፍት ያስተምሯችኋል አለ ጴጥሮስ። የታዘዝነውን እኛ እንነግራችኋለን። ሁሉም ጴጥሮስ ይናገር አሉ።